በባህር ዳር ከተማ የባታ ቀበሌ አስተዳዳሪ የሆኑት አቶ አሰፋ አበባው በቀበሌው ባለፉት 10 ወራት ብቻ 412 ቤቶች በህገ ወጥ መልኩ እንደተገነቡና ከነዚህ ውስጥ 16 ቤቶች ብቻ ቀበሌው እንዲፈርሱ ማድረጉን ይናገራሉ። በህገ ወጥ መልኩ የግንባታ ማረጋገጫ የሚሰጡ የመንግስት አካላት መበራከታቸው ደግሞ ህገ ወጥነቱን ለማስቆም እንቅፋት እየሆነ መምጣቱን የቀበሌ አስተዳዳሪው ገልጸዋል።
ህገ ወጡን ህጋዊ እየተደረገ አሁን ትልቁ ሙስና ነው። ትልቁ ችግር ክፍለ ከተማና መምሪያ ላይ ያለ አሁንም እየተዋጋ ነው ያለነ ሙስና ነው። በ50 ሺህ ብር፣ 70 ሺህ ብር ድረስ የከፈሉ አሉ ለማረጋገጫው። Even በየመንገዱ አሁን አሳያችኋለሁ። መንገድ ላይ ያሉት፣ መንገድ የነበሩት፣ ቆሻሻ መድፌ የነበሩት ጠቅላላ ማረጋገጫ ተሰርቶላቸዋል። እሱን ደግሞ እኛ ማስቆም አንችልም። ህገወጡን ህጋዊ እያደረጉ ስለሆነ ማለት ነው። ቀበሌ ላይ ግን ስለ መሬት እንትን የለንም፣ mandate የለንም ከመከላከል ውጭ።
በባህር ዳር ከተማ አስተዳደር የደንብ መተላለፍ ቡድን መሪ የሆኑት አቶ መብራቴ ቢምረው በከተማው በህገ ወጥ መልኩ ከተገነቡ 6500 ቤቶች ውስጥ እስካሁን 200 ቤቶች እንዲፈርሱ መደረጉን ተናግረዋል። ከችግሩ ግዝፈት አንጻር የተወሰደው እርምጃ ግን በቂ አለመሆኑንና ችግሩ ከተቋሙ አቅም በላይ መሆኑንም አንስተዋል።
ሁሉም ክፍለ ከተማ ላይ ከደንብ ማስከበር አቅም በላይ የሆነ ስለሆነ የክፍለ ከተማ አመራርም የከተማ አስተዳደሩ አመራርም ክልሉም ተጨምሮበት የመጀመሪያ ግንባታ እንዳይገነባ መቆም አለበት። በኃይል እንገነባለን የሚለው ሰው መንግስት በኃይል መከላከል አለበት። ከህግ በላይ መሆን ስለሌለበት ማለት ነው። በሰላማዊ መንገድ ሳያውቅ የሚገነባ ካለ በማስተማር ሰው እንዳይገነባ ማድረግ መቻል አለበት።
የአማራ ክልል ቤቶችና ኮንስትራክሽን ቢሮ ተወካይ ምክትል ኃላፊ የሆኑት አቶ ወንድምነው ክንዱ ህገወጥ ግንባታ በከተሞች እድገት ላይ ከፍተኛ ጫና እየፈጠረ ስለመሆኑ ይናገራሉ።
መኖሪያ የሚሆነው፣ ለአስተዳደራዊ ተቋም የሚሆነው፣ ለማህበራዊ ተቋም የሚሆነው፣ ለመንገድ የሚሆነው፣ ለልዩ ልዩ አገልግሎት የሚሰጥ ቦታን በማይተው መልኩ ነው ህገወጥ ግንባታ የሚሰራው። እሱ ደግሞ በምንም መልኩ ለከተማ ውበትም ለከተማ መሬት አጠቃቀምም ጠቃሚም አይደለም፣ በእጅጉ ጎጂ ነው። Even አምቡላንስ አስገብተህ እንኳን emergency አገልግሎት፣ የድንገተኛ ጥሪ አገልግሎት መስጠት አትችልም፣ መንገዶች ስለሌሉት። ቦታ የቤቶቹ ግንባታ ጥራት ብታየው በእጅጉ የወረደ ነው። የተቆላለፈ መንደር ውስጥ ከተማ አድርጎ ማስቀጠል አይቻልም።
በክልሉ ባለፉት 6 ዓመታት ከተገነቡ 160,893 ህገ ወጥ ቤቶች ውስጥ 62,883 የሚሆኑት እንዲፈርሱ መደረጉንና አሁን ላይ ያልፈረሱ 99,602 ቤቶች መኖራቸውንም አቶ ወንድምነው ገልጸዋል። የከተሞች ህግ የማስከበርና መሬትን የማስተዳደር አቅም መዳከም ችግሩን አባብሶታል ያሉት ኃላፊው ለጉዳዩ እልባት ለመስጠትም የክልሉ መንግስት በቁርጠኝነት ሊሰራ ይገባል ብለዋል።
መሬት የማስተዳደር ስልጣን ያለው ሰው ሳይፈቅድ የከተማ ቦታ መያዝ መጠቀም አትችልም። ይሄን አድርገህ ከተገኘህ አንቀጽ 35 ላይ በግልጽ እንደተመላከተው ከ7 እስከ 10 ዓመት እስከ 15 ዓመት ጽኑ እስራትና ከ40 ሺህ ብር እስከ 200 ሺህ ብር ትቀጣለህ። ይሄን ማስፈጸም የሚችል አቅም ነው የጠፋው እንጂ በህግ ደረጃ ምንም ጉድለት የለውም። ስለሆነም መከላከል አስፈላጊ ከሆነም እርምጃ መውሰድ በዚያ ደረጃ ያስፈልጋል። የመጨረሻው የተሰሩትን ወደ ማፍረስ ነው መፍትሄ የሚሆነው።
በባህር ዳር ከተማ እየተስፋፋ የመጣውን ህገወጥ ግንባታ ለማስቆም ምን እየተሰራ ነው በሚለው ጉዳይ ላይ ከከተማ አስተዳደሩ ተጨማሪ መረጃዎችን ለማግኘት ያደረግነው ጥረት አስተዳደሩ ፈቃደኛ ባለመሆኑ አልተሳካም። ለኢቲቪ ይህነው ዋጋቸው ከባህር ዳር።